በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የሚተላለፍልንን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። በዚች በነጻች በጎላች በተረዳች በአንዲቷ የተዋሕዶ እምነታችን ስንመላለስ ልንሰማቸው፣ ልንመከርባቸው፣ ልናደምጣቸው ከሚያስፈልጉ መሰረታዊ የቅድስት ቤተክርስቲያናችን ትምህርቶች ባሻገር መንፈሳዊ ሕይወታችን የሚዳስሱ ስርዓቷን፣ ትውፊቷን የሚያካልሉ የተለያዩ ጉዳዮችን ይዘን እንደሱን አምላካችን ፈቃድ እሱኑ ረዳት አድርገን ወደ እናንተ ማድረሳችንን ለዛሬም በመቀጠል ባለፈው በክፍል አንድ አምስቱ የምጽዋት አይነቶች እነማን እንደሆኑ አንዱን ብቻ አይተን ለዛሬ የቀሩትን አራቱን ጠቅለል አድርገን ለማየት እንሞክራለን ባልነው መሰረት መድኃኔዓለም ይኸው ዕድሜውን ሰጥቶን ለቀጠሮ አድርሶን በዚህ መልኩ ይህንኑ መልእክታችንን ነው እንግዲህ በመቀጠል የምናደምጠው። ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን እድሜውን ያበደረን ቸርነቱን ያበዛልን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ያይደለ ማህለቅት በሌለው ቸርነቱ ፍጹም ፍቅሩ አምላካችን ይህችን የዛሬዋን ዕለት ዳግም የንስሐ ዕድሜ አድርጎ ስለሰጠን ከምንም ነገር በላይ ለሱ የምናቀርብለት እሱ ሲፈጥረን በፈጠረልን አንደበት ምስጋና ተመስገን ማለት ነውና ኃያል ገናና ቅዱስ የሆነ ስሙ አሁንም ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። ርርተ ሕሊና ርርተ ልቦና የሁላችን እናት የሁላችን እመቤት የመስቀል ላይ አደራ እናታችን አዛኝት እናቱን እመብርሃንም ልመናዋ ጸሎቷ እኛን ዘወትር የሚጠብቀን የቀደመ ቃል ኪዳኗ ሁልጊዜም አብሮን አለና አልተለየንምና አንዳችም ነውር የሌለባት የሁላችን እናት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ በመረጣቸው ባከበራቸው ባጸደቃቸው በእነሱ ሁሉ በቅዱሳኑ ሁሉ ቃል ኪዳን ጠብቆን ይችን ዕለት ካደረሰን ዘንዳ እንግዲህ እሱ የወደደልንን መልካም የሆነውን የቅድስት ቤተክርስቲያናችንን ትምህርት በክፍል ሁለት ለዛሬም አምስቱ የምጽዋት አይነቶች ብለን ወደ ጀመርነው መልእክት እናመራለን። በቅድሚያ ያየነው እንግዲህ ሁላችሁም እንደምታውቁትና እኛም ራሳችን በቤተክርስቲያን ስንመላለስ መጽሐፍ ቅዱስን አብነት አድርገን ነውና የምንነጋገረው። መጽሐፍ ቅዱሱ ደግሞ አስራት አውጡ ብሎ በተለያየ ሁኔታ የነገረንን አስራት ማውጣትን በተመለከተ ከአምስቱ የምጽዋት አይነቶች ሰፋ ተደርጎ ልንሰማው የሚያስፈልገንን የአስራት በኩራትን ጉዳይ አምላካችን አስተምሮናል። እንግዲህ አስራት ትርጉሙ ራሱ ምን እንደሆነ፣ አስራት የሚሰጠው ለማን እንደሆነ፣ አስራትስ ለምን አገልግሎት ይውላል ለሚለው ለካህናት፣ ለነዳያንና ለልዩ ልዩ ቤተክርስቲያን አገልግሎቶች ነው ቅድስት ቤተክርስቲያናችን ተቀብላ የምታውለው የሚለውን አይተናል። አስራት ሊቀበሏቸው የማይገባ እነማን ናቸው የሚለውንና አስራት ለምን እንከፍላለን የሚለውንም አምላካችን በደግነትና በምሕረት ጠብቆ ለዚህ ያደረሰን አስተምሮናል፣ መክሮናል። እንደውም ስለ መንግስተ ሰማያት የሚከፈል ሁሉ ዋጋ ነው በሚልም በመጨረሻ ላይ ያየነው ነጥብ ነበረ። እንግዲህ ሁላችሁም እንደምታውቁት ያው አስራት ከተጣራው ገቢያችን ነው የሚሰጠው። አንድ ሰው ለምሳሌ 1000 ብር የሚከፈለው ቢሆንና ቼኩ ላይ ወይም ደግሞ የሚሰጠው ገንዘብ ላይ 1000 ቢል ከዛ በኋላ ግን ተጣርቶ በእጁ የሚገባው ገንዘብ 600 ወይም 700 ከሆነ ከዚያኛው ላይ ነው የሚያገባው ማለት ነውና ተቆራርጦ በታክስ በምናምን በተለያየ መልኩ ተቆራርጦ ያለው እንዳለ ሆኖ በእጁ ከሚገባው ከተጣራው ገንዘብ 700 ብር ከሆነ 70 ብር ያስገባል ማለት ነውና በዚህ መልኩ እንደው አንድ ማስታወሻ ለማቀበል ያህል ነው። ወደ ቀጣዮቹ አራቱ የምጽዋት አይነቶች እንሂድ። ሁለተኛው በኩራት ነው። የሕጉ መጽሐፍ በኩር ሁሉ ለእግዚአብሔር የተቀደሰ እንዲሆን አውጆ ነበር። በእስራኤል ልጆች ዘንድ ከሰውም ከእንስሳም ማህፀንን የሚከፍት በኩር ሁሉ የኔ ነው ብሏል ዘጸአት 13። ለጊዜው በግብፅ ሳሉ የግብፃውያንን በኩር ቀስፎ የእስራኤልን በኩር ጠብቆ ማዳኑን የሚመሰክሩበት ሕግ ሆኖ ነው የተቀመጠው። ልጆቻቸው በጠየቋቸው ጊዜ ሁሉ እግዚአብሔር በግብፅ ሳለን የጠላቶቻችንን በኩር አጥፍቶ እኛን ከሞት አድኖ ስለነበር ነው እንዲሉ ነው። እስራኤል ለእግዚአብሔር ከዓለም የተለየ በኩር ነው። እስራኤልን አልለቅም የሚል ሁሉ የእግዚአብሔርን በኩር ወስዷልና ከሰው እስከ እንስሳ በኩር በኩሩን ተቀጣ። ፍጻሜው ግን አዳም የፍጥረታት በኩር ሆኖ ቢሾምም በኃጢአት ወድቆ ነበር። እግዚአብሔር የበኩር ልጁን ልኮ ካላዳነው በቀር አዳም በመብል ምክንያት ያስወሰዳትን ብኩርናውን አስመልሶ ሊያድነው የሚችል ማንም የለም። አምላካችን መድኃኒታችን ኢየሱስ ክርስቶስ በአብም ዘንድ በኩር ነው፣ ተቀዳሚም ተከታይም የለውምና በድንግል ማርያምም ዘንድ በኩር ነው። ቅዱሳት መጻሕፍት በኩራ ለድንግል ይሉታልና በምድርም በሰማይም በኩር ነው። ስለዚህ በኩር ሁሉ ለእግዚአብሔር የተቀደሰ እንዲሆን መታዘዙ ክርስቶስ በኩር ሆኖ ወደ ዓለም መጥቶ እኛን ወደ ቀደመ ብኩርናችን እንደሚመልሰን ተስፋ በማድረግ ነበር። በአሁኑ ጊዜ የእናቱን ማኅፀን የሚከፍት ሁሉ ለእግዚአብሔር የተቀደሰ ነው ብሎ ልጁን ለቤተ እግዚአብሔር መባ አድርጎ መስጠት የተለመደ አይደለም። አንዳንዶቹ ለቤተ እግዚአብሔር በመስጠታቸው ሚስት ሳያገባ ቤት ሳይሰራ ይቀርብናል የሚል ፍርሃት ያላቸው ናቸው። ሰው የሚያደርገውን ሁሉ ከኃጢአት በቀር እንዳያደርግ የሚከለክለው ምንም ሕግ እንደሌለ ባያውቁ ባንነግራቸው ነው እንጂ መንፈሳዊውንም ስጋዊውንም ዕውቀት አውቆ ቢኖር የሚከለክለው የለም። ለእናትና ለአባቱም የምስጋና እጅ መንሻ በሆነላቸው ነበር። እግዚአብሔር በኩር ክርስቶስን ልኮ አድኖናል። እሱ በኩር ተብሎ እኛን ማኅበረ በኩር አሰኝቶናል። ለዚህ ውለታው እኛም የበኩር ልጃችንን አገልጋዩ አድርገን ሰጥተናል ብሎ ማመስገን የሚቻልበት ስጦታ ነው። ታላቅ ስጦታ። ነቢዩ ሳሙኤል ለሐና የበኩር ልጅ ነው። ከበኩርነቱም በተጨማሪ በስዕለት ያገኘችው ልጅ ስለነበረ ጡት እንደጣለ በቤተ እግዚአብሔር እንዲኖር ለሊቀ ካህናቱ ለኤሊ ሰጠችው። ሚስትና ልጆች ግን ነበሩት። ቀዳማዊ ሳሙኤል አንደኛ ሳሙኤል ምዕራፍ 8 ቁጥር 1። ከሰው እስከ እንስሳ ድረስ በኩር የሆነውን ሁሉ ለእግዚአብሔር ማቅረብ የማኅበረ በኩር አባል ሆነን እንድንኖር ያደርጋል። ክርስቶስ ወደ ዓለም የገባው ብኩርናን ይዞ ነው። በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ የተባለለት በኩር ነው። ዕብራውያን ምዕራፍ 1 ቁጥር 6። ይህንን ብኩርና ተሳትፈን ለመኖር በኩር በኩሮቻችንን ወደ እግዚአብሔር እናቀርባለን። ነገር ግን በኦሪቱ መስዋዕት የማይሆኑ እንስሳትን በኩር መቀበል ስለማይገባ በሌሎች ለውጦ ሊቀ ካህናቱ እንዲቀበል ሕጉ ያዝ ነበር። የአህያውንም በኩር በጠቦት ተዋጀዋለህ እንዲል ዘጸአት ምዕራፍ 30 ቁጥር 20። ሶስተኛው የምጽዋት አይነት ቀዳማያት ነው። ከአትክልት ከአዝርዕት ቀድሞ የደረሰው ቀዳማያት ተብሎ ይጠራል። በእስራኤል ዘንድ ይህ የተከበረ ሕግ ነው። በዓለ ሰዊት የሚባለው ከየሀገሩ ያሉ እስራኤላውያን ሁሉ ቀድሞ የደረሰውን እሸት ይዘው መጥተው ወደ ቤተ መቅደሱ ወይም በቤተ መቅደሱ መገኛ በኢየሩሳሌም የሚያከብሩት በዓል ነው። እስራኤላዊ ወንድ ልጅ ሁሉ በ20 ዓመቱ ወደ ቤተ መቅደስ በዓል ለማክበር በዓመት 3 ጊዜ መውጣት ይኖርበታል። በዓለ መጸለት፣ በዓለ ፍስህ፣ በዓለ ሰዊት የሚባሉትን ነው። ሌሎች ንዑሳን በዓላት አሏቸው። እነሱን በየሀገራቸው ሆነው ያከብራሉ። በእነዚህ በዓላት ወደ ኢየሩሳሌም ያልወጣውን ወኩሉ ዘየዐርገ ለገቢረ በዓል ርጉም ውእቱ ብላ ኦሪት ትረግመዋለች ወይም ረግመዋለች። ከነዚህ 3 በዓላት አንዱ ይህ በዓለ ሰዊት ነው። ዳስ ጥለው ለ7 ቀን ያከብሩታል። ኢትዮጵያውያንም ይህን ስርዓት ለመፈጸም ኢየሩሳሌም የመሄድ ልማድ እንደነበራቸው በጃንደረባው ታሪክ ይታወቃል። የሐዋርያት ሥራ ምዕራፍ 8 ቁጥር 27። ዛሬ ታዲያ በፈንታው በዓለ 50 ገብቶበታል። በዓለ 50 ቤተ ክርስቲያን የወንጌል እሸት የቀመሰችበት፣ ሐዋርያትም ቀዳማያቱን ማለትም የመጀመሪያዎቹን ምዕመናን እጅ መንሻ አድርገው በእግዚአብሔር ፊት ያቀረቡበት ዕለት ስለሆነ ነው። ሐዋርያት በበዓለ ጰራቅሊጦስ 3000 ምዕመናንን አስተምረዋል። አንድ ቀን ዘርተው አንድ ቀን ያፈራችላቸው የወንጌል ፍሬ ሆነው በእግዚአብሔር ፊት ሐዋርያት ያቀረቧቸው እሸት ናቸው። በሀገራችንም ልማድ ነበረ። ገበሬው የማርያም ባርኪ ብሎ የሚጠራው ከአውድማው አፍሶ እህሉን ወደ ጎተራ ከማስገባቱ በፊት ለቤተ እግዚአብሔር የሚያቀርበው እህል ነበረ። የሚገባ መባ ነው። ክርስቶስ ለእኛ ቀዳሚ ጸጋ ነው። ቀድመን ያገኘነውን ሁሉ ለእርሱ የሚገባው ስለዚህ ነው። በጥንት ተፈጥሮም ይሁን በዳግም ተፈጥሮ በሰማያዊ ክብር ቀዳሚው ስፍራ የተሰጠው ለሰው ነውና ለዚህ መታሰቢያ ይሆን ዘንድ ቀዳማያቱን ማምጣት ይገባል። እግዚአብሔር ከሁሉ በፊት የነበረውን አንድ ልጁን ለእኛ ሰጠን። ከሁሉ በፊት የፈጠራትን አዲስ ምድር አወረሰን። ከዓለም አስቀድሞ የነበረ ስጦታን ለሰጠን አምላክ ዓለም ከተፈጠረ በኋላ ያገኘነውን ስጦታ ብናቀርብለት ምን ይገርማል? ይልቁንስ ቀዳማያቱን ይዘን በፊቱ በቀረብን ጊዜ ከዓለም አስቀድሞ የነበረ ልጅህን ለኩነተ ሥጋ የሰጠህ ብለን ልናመሰግነው መቅረባችንን እናስታውስ። አራተኛው ምጽዋት መባ ነው። መባ በፈቃድ የሚሰጥ ከዘጠኝ አንድ የሆነ ስጦታ ነው። ቅዱስ ዳዊት ዘእምፈቃዴ እሰውለከ ከዘጠኝ አንዱን መስዋዕት አድርጌ አቀርብልሃለሁ እንዳለ መዝሙር 54 ምዕመናን ከታዘዙት አብልጠው ለማድረግ የሚያቀርቡት ስጦታ ነው። እግዚአብሔር በመጽሐፍ በፊቴም አንድ ሰው ባዶ እጁን አይታይ ብሎ ስርዓት ሰርቷል። ዘጸአት 30 ቁጥር 20። በተለይም በሦስቱ በዓላት ባዶ እጅን መታየት ፈጽሞ የተከለከለ ነበረ።
በዓመት 3 ጊዜ በቂጣ በዓል፣ በሰባቱ ሱባኤም በዓል፣ በዳስም በዓል ወንዶችህ በአምላክህ በእግዚአብሔር ፊት እርሱ በመረጠው ስፍራ ይታዩ፣ በእግዚአብሔርም ፊት ባዶ እጃቸውን አይታዩ። አምላክህ እግዚአብሔር በረከት እንደሰጠህ መጠን እያንዳንዱ ሰው እንደ ችሎታው ይስጥ ዘዳግም 16 ቁጥር 16 ብሎ ስርዓት ስለሰራልን ምዕመናን በታላላቅ በዓላት ጊዜ መባን አብዝተው ማግባታቸው ስለዚህ ነው። ባዶ የነበረችውን ምድር በዘር በተክል የሸፈንክ አንተ ነህ። ራቁቴን ወደዚህ ዓለም ብመጣም ራቁቴን እንዳልኖር ያደረግከኝም አንተ ነህ። ከሰጠኸኝ ብዙ ነገር ይህን ጥቂት መባ ይዤ እንድቆም ስላደረግከኝም አመሰግንሃለሁ እያሉ ይዘው ሊቀርቡ ይገባቸዋል። ዛሬ በፊቱ ይዘውት የሚቀርቡ መባ በእጃቸው ቢኖራቸውም ወደ ዓለም ሲመጡ ምንም ይዘው እንዳልመጡ ሁሉ ከዓለም ሲወጡም ምንም ሳይዙ ወደ እግዚአብሔር የሚሄዱበት ጊዜ ያለ ስለሆነ ያንን በማሰብ ምዕመናን ለመዳን ቀን ቤዛ የሚሆናቸውን ገንዘብ በታመነው ባላደራ በእግዚአብሔር እጅ ለማኖር መባቸውን ይዘው በፊቱ ይቆማሉ። ስለ እነዚህ ሰዎች በቤተ ክርስቲያን የተደነገገ ጸሎት አለ። በእንተ እለ ያበውኡ መባአ ተብሎ መባን ስለሚያቀርቡ ሰዎች ብቻ የሚጸለይ ጸሎት ነው። በቅዳሴው መካከል ከሚጸለዩ ጸሎታት መካከልም አለ። እንዲሁ መባውን በሚያመጡበትም ሰዓት መባውን ተቀብሎ አቡነ ዘበሰማያት ደግሞ መስደድ ይገባል እንጂ እንዲሁ ተቀብሎ መስደድ የቤተ ክርስቲያን ስርዓት አይደለም። ነገር ግን ምዕመናን መባ በሚያመጡበት ጊዜ አዋጅ ይነገርልን፣ ሕዝብ ይስማልን ማለት የለባቸውም። ጸሎት ሊቀበሉበት እንጂ ውዳሴ ከንቱ ሊቀበሉበት የሚገባ አይደለምና። አንዳንዱ ሰው ለእግዚአብሔር ውለታ የዋለለት እስኪመስለው ድረስ ባገባው መባ ስለሚኮፈስ ካልተነገረለት በእግዚአብሔር ላይ ያኮርፋል። አምስተኛውና የመጨረሻው የምጽዋት አይነት ስዕለት ነው። ስዕለት ከላይ ካየናቸው ስጦታዎች የተለየ የሚያደርገው የልቡን መሻት ተናግሮ ሲፈጸምለት የሚከፈል ስጦታ በመሆኑ ነው። ከቃሉም እንደምንረዳው ስዕለት ልመና ማለት ነውና ለምኖ ለተቀበለው ሁሉ እጅ መንሻ ሊያቀርብ ቢወድ ይዞት የሚመጣ ነው። ሐና እመ ሳሙኤል ልጇን ሳሙኤልን፣ ኢያቄምና ሐና እመቤታችንን ያቀረቡት በስዕለት ነው። ስዕለት ሰው ከእግዚአብሔር ጋር የሚያደርጋት ቁርጥ አነጋገር ናት። ምናልባትም በገንዘቡ ብቻ ላይሆን ይችላል። ራሱንም ሊሰጥ ወይንም ከላይ እንዳነሳናቸው ሰዎች ልጁን ሊሰጥ ለእግዚአብሔር ቢሳል ይህ ቁርጥ የሆነ ከእግዚአብሔር ጋር የተደረገ ንግግር ይባላል። ከቃል ኪዳን ይለያል። ነገር ግን እንደ ቃል ኪዳን ሊፈጽሙት የሚገባ ጽኑ ቃል ነው። አንድ ሰው ሚስት ሳላገባ፣ ቤት ሳልሰራ፣ ዘር ሳልዘራ፣ ሰውነቴን በንጽህና ጠብቄ ከሴት ወይም ከወንድ ርቄ እግዚአብሔርን በምንኩስና አገለግለዋለሁ ብሎ ከተሳለ ይህ ስዕለት ወይም ብጽዓት ይባላል። ብጽዓት ከተነገረ ሊቀር የማይችል፣ ባይፈጽሙት ሊያስቀጣ የሚችል ንግግር ነው። አንድ ሰው ይህን ከተናገረ በኋላ ወደ ኋላ ቢመለስ፣ ሚስት ሊያገባ ቤት ሊሰራ ቢፈልግ የሚያገባት ሚስቱ እንደ ሁለተኛ እንጂ እንደ መጀመሪያ አትቆጠርለትም። መጀመሪያ ራሱን ለመንግሥተ ሰማያት ሙሽራ አድርጎ አጭቶ የነበረ በመሆኑ ሰማያዊ ሙሽርነቱ ይታሰብለታል። ስለዚህ እንዲህ አይነቱ ሰው ለክህነት አገልግሎት ባለመመረጥ እንዲቀጣ ይደረጋል ማለት ነው። ንስሐ ገብቶ እስከ ተመለሰ ድረስ ከመንግሥተ ሰማያት ግን የሚከለክለው አንዳችም ነገር የለም። ጌታ በቅዱስ ወንጌል ስለ መንግሥተ ሰማያትም ራሳቸውን ጃንደረቦች ያደረጉ አሉ ያላቸው በብፅዓት ወይም በስዕለት ራሳቸውን ለእግዚአብሔር ያቀረቡ ሰዎችን ነው። ማቴዎስ ምዕራፍ 19 ቁጥር 12። እንዲህ አይነቱ መጥዎተ ርእስ ይባላል። ይህን ማድረግ ለጥቂቶች ካልሆነ ለብዙዎች እንደማይቻል በዚሁ ስፍራ ተጠቅሷል። በመጥዎተ ርእስ የሚጸድቁ እንዳሉ ሁሉ በውሂበ ንዋይ ገንዘባችንንም በመስጠት እንድንጸድቅ እግዚአብሔር መንገዱን ከፈተልን። ለጥቂቶች ካልሆነ ለብዙዎች በማይቻለው የጽድቅ መንገድ ስንቱ ሊጓዝ ይችል ነበር? ስንቱስ ከጽድቅ ተራቁቶ ከመንግሥተ እግዚአብሔር ወጥቶ በቀረ ነበር። ነገር ግን እግዚአብሔር ቸር ነውና አንዳንዶቹ ራሳቸውን ጃንደረባ አድርገው በስዕለት ይዘው በሚቀርቡበት ቤተ መቅደስ ምዕመናን በገንዘባቸው የሚሳሉትን ስዕለት ይዘው እንዲመጡ ፈቀደ። ነገር ግን የተቀደሰውን ነገርህን ስዕለትህንም ይዘህ እግዚአብሔር ወደ መረጠው ስፍራ ሂድ ብሎ ፈቀደ። ዘዳግም 12 ቁጥር 26። ይህን ለማድረግ ቃል ገብተው የሚያስቀሩ እንዳይኖሩ መጽሐፍት ለእግዚአብሔር ስዕለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልከውን ፈጽመው፣ ተስለህ የማትፈጽም ብትሆን ባትሳል ይሻልሃል ብሎ መክሮናል። መጽሐፈ መክብብ ምዕራፍ 5። እግዚአብሔር በቅዱስ መጽሐፍ ውስጥ ከገባልን አንዲቱን ቢያጎልብን መልካም ነውን? በዓለመ ሥጋ በዓለመ ነፍስ ሊሰጠን የገባልን ቃል ብዙ ነው። ከነዚህ አንዱን ቢያስቀር ማን በሕይወት ይኖራል? የተሳሉትን ማስቀረት የገቡትን መብላት እግዚአብሔር ከተናገረው አንዳች ቢያጎልብኝ በሕይወት መኖር እችላለሁ እንደማለት ነው። ስለዚህ ስዕለትን ማስቀረት ፈጽሞ የተከለከለ ነው። እንግዲህ ከላይ እንዳየነው አምስት የምጽዋት አይነቶችን አምላካችን አስተማረን። አንደኛ አስራት፣ ሁለተኛ በኩራት፣ ሶስተኛ ቀዳማያት፣ አራተኛ መባ፣ አምስተኛ ስዕለት ነው። አሁን ጠቅለል አድርገን የምናየው ምጽዋት የሚገባው ለማን ነው የሚለውን ነው። ምጽዋትን ለለመነ ሁሉ መስጠት መልካም ነው። ለለመነ ሁሉ ስጥ የሚል አምላካዊ ቃል አለና አምላካችን ኢየሱስ ክርስቶስ እንደሚያስፈልጋቸው አውቆ ለሕዝቡ እንጀራን የሰጠበት ጊዜ አለ። ከሕዝቡ አንዳንዶችም የሚሹትን ነገር ለምነው የተቀበሉበት ጊዜ አለ። ከዚህ የምንረዳው ላገኘናቸው ሁሉ የምንሰጠው ስጦታ አለ፣ እንዲሁ ለለመኑን ብቻ የምንሰጠው ስጦታም አለ የሚለውን ነው። እንደሚያስፈልጋቸው ወይም እንዲያስፈልጋቸው አውቆ መስጠት እንደ መጻጉዕ ባሉት ሲገለጥ፣ ሲለምኑ መስጠት እንደ ሁለቱ ዕውራን ላሉት ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 5፣ ማቴዎስ ምዕራፍ 20 ቁጥር 30። በቤተ ክርስቲያን ደረጃ ከሆነ ኤጲስቆጶሱ አስቀድሞ ለካህናት ከምጽዋቱ መስጠት ይገባዋል። ከነሱም በኋላ ደጅ ሰሪ ዘርዘሪ ለሌላቸው መበለታትና ለድሃ አደግ ሕፃናት እንዲሁም ለተቸገሩት ሁሉ መስጠት ይገባዋል። ድርሻና ርስት ይላል ዘዳግም 14 ቁጥር 27። ድርሻና ርስት ካንተ ጋር ስለሌለው በአገር ደጅ ውስጥ ያለውን ሌዋዊ ቸል አትበል። በየሶስተኛው ዓመት በዚህ ዓመት የፍሬህን አስራት ሁሉ አምጥተህ በአገር ደጅ ውስጥ ታኖረዋለህ። ሌዋዊውም ካንተ ጋር ክፍልና ርስት የለውምና በአገርህም ደጅ ያለ መጻተኛ ድሃ አደግም መበለትም መጥተው ይበላሉ ይጠግባሉም። ይኸውም አምላክህ እግዚአብሔር በምታደርገው በእጅህ ሥራ ሁሉ ይባርክህ ዘንድ ነው ይላል ዘዳግም 14 ቁጥር 27። በዚህ መጽሐፍ ውስጥ ምጽዋት ለማንና ለምን እንደሚገባ ያሳየናል። በመጨረሻም አምላክህ እግዚአብሔር በምታደርገው በእጅህ ሥራ ሁሉ ይባርክህ ዘንድ ነው በማለቱ የምጽዋትን ዋጋ ማሰጠቷን ይገልጽልናል። ምጽዋት በሰማይ ተስፋ ለምናደርገው ዓለም ብቻ ሳይሆን በዚህኛውም ዓለም የምድሩን ፍሬ የምታስባርክልን መሆኗን እንረዳለን። ጌታ በቅዱስ ወንጌል ለባልንጀራ ምሕረትን ስለማድረግ ባስተማረበት አንቀጽ ላይ ለባልንጀራ ምሕረትን ማድረግ እግዚአብሔር ይቅር ይለኛል ብሎ አስቦ ሊሆን እንደሚገባ አስተምሯል። ማቴዎስ ምዕራፍ 6 ቁጥር 14። እንግዲህ ለሰዎች በሰጠነው ስጦታ እግዚአብሔር ብድራትን ሲመልስ ስንመለከት ምን እንላለን? መጽሐፉ እያለን ያለው እንዲሁ ነውና ለነዳያን እንሰጣለን፣ ከእግዚአብሔር ደግሞ መልሱን እንቀበላለን። የጥንት ክርስቲያኖች ለነዳያን አስተዋጽኦ እያወጣጡ የመላክ ልማድ ነበራቸው። ይልቁንም በዕለተ ሰንበት ሁሉም እንደ አቅሙ የቀናውን እያጠራቀመ የመስጠት ልማድ ነበረው። ቅዱስ ሐዋርያው ጳውሎስ ለቅዱሳንም ገንዘብን ስለማዋጣት ለገላትያ አብያተ ክርስቲያናት እንደደነገግኩት እናንተ ደግሞ እንዲሁ አድርጉ። እኔ ስመጣ ይህ ገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ። ስመጣም ማናቸውም ቢሆኑ የታመኑ የሚመስሏቸው ሰዎች ቸርነታችሁን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልካቸዋለሁ ብሏል በአንደኛ ቆሮንቶስ ምዕራፍ 16። እንግዲህ ከዚህ የምንረዳው በኢየሩሳሌም ላሉ ምዕመናን በቆሮንቶስ ያለችው ቤተ ክርስቲያን አውጣታ ትልክላቸው እንደነበረ ነው። ነገር ግን ይሄ ከአስራትና በኩራት እንዲሁም ከቀዳማያት የተለየ አስተዋጽኦ እንጂ ያኛውን ስጋውን ደሙን ለሚቀበሉበት ቃለ እግዚአብሔር ለሚማሉበት ቤተ ክርስቲያን ሊቀ ጳጳስ መስጠት ይገባል። የመጨረሻው የምናየው ምጽዋትን ስለማስተዳደር ነው። በቤተ ክርስቲያን ቀኖና ከላይ የዘረዘርናቸው አምስቱም የምጽዋት አይነቶች የሚተዳደሩት በሊቀ ጳጳሱ ወይም በኤጲስቆጶሱ ነው። በፍትህ መንፈሳዊ ሊቀ ጳጳሱ ወይም ኤጲስቆጶሱ ሳያውቀው የሚወጣ የምጽዋት ገንዘብ ሊኖር አይገባም። ወይም ያለ ሊቀ ጳጳሱ ወይም ኤጲስቆጶሱ ፈቃድ ከቤተ ክርስቲያን ምጽዋት ካህናትን ጨምሮ ሊያገኙ የሚገባቸው ነዳያን ሊኖሩ እንደማይገባቸውም ተመልክቷል። ፍትሐ ነገሥት አንቀጽ 17። ሊቀ ዲያቆኑ ለሊቀ ጳጳሱ ምጽዋት ስለሚገባቸው ነዳያን ያሳስባል። ሊቀ ጳጳሱም ለነዳያኑ የሚገባው እንዲያደርጉላቸው ያዛል። ቅዱስ ጳውሎስ የቆሮንቶስን ምዕመናን ስለ ምጽዋት ማስተማሩ አስተዋጽኦውን እንዲሰበስቡ ካዘዘ በኋላ ደብዳቤ ሲጽፍላቸው ወስደው እንዲያስረክቡ ከቻለም ራሱ አብሮ መሄድ የሚያስፈልገው ቢሆን አብሮ ሊሄድ ቁርጠኛ መሆኑን መናገሩ በቤተ ክርስቲያን ምጽዋትን የማስተማር የማስተዳደር ስልጣኑ በሐዋርያት እግር ለተተኩ አበው ሊቃነ ጳጳሳት ወይም ኤጲስቆጶሳት እንደሆነ መረዳት እንችላለን። የፍትሐ ነገሥት መምህራን እንኳ በምድራዊው የቤተ ክርስቲያን ሀብት ይቅርና በነፍሳችንም ላይ የተሾሙ መሆናቸውን በማንሳት ያነጻጽራሉ። ውድ በሆነች በክርስቲያኖች ነፍስ ላይ ይጠብቋት ዘንድ ስልጣን የተሰጣቸው አባቶቻችን ናቸው። እግዚአብሔር መጋቢነቱን ለእነርሱ ሰጥቷል።
ማንም ምን ሊል አይገባውም። በነፍሳችን ሲሾማቸው እግዚአብሔር አምኗቸው ነው። መጋቢነታቸውን በሚገባ ያልተወጡትም እንኳ ቢሆኑ ይህ የምሰማብህ ነገር ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና ከእንግዲህስ ወዲህ የመጋቢነትን ሂሳብ አስረክበኝ ብሎ ከሹመታቸው የሚሽርበት ቀን አለ። ሉቃስ 16። ያንን የእግዚአብሔር ፍርድ ቀን መጠበቅ ይሻላል። በፍትህ መንፈሳዊ ምጽዋትን ለማስተዳደር ወይም ስለማስተዳደር ከዚህ የሚከተለው ትእዛዝ ተላልፏል። የቤተ ክርስቲያኑን ገንዘብ ኤጲስቆጶሱ ይወቀው፣ ከሱ ጋር እግዚአብሔር በጎ ብሰራ ያይልኛል፣ ክፉ ብሰራ ያይብኛል ብሎ አንድም የሚያየው እግዚአብሔር ከሱ ጋር እንዳለ አድርጎ ይዘዝ ተብሎ ተጽፏል። እግዚአብሔርን ዳኛ አድርጎ ቢሰራ ብፁዓን አግብርት ከሚባሉት ይመደባል። እንኳን የምድሩን ቤተ መዛግብት ይቅርና የሰማዩን መዝገበ ቅዱሳን የሆነች የመንግሥተ ሰማያትን ቁልፍ መስጠቱ ለኤጲስቆጶሱ እግዚአብሔር የሰጠውን መታመን ያሳያል። እሱም እግዚአብሔር እንደሚያየው አስቦ ባይሰራ ነዳያን በበትረ ረሃብ እየተደበደቡ፣ ድውያን በበትረ ደዌ እየተሰቃዩ፣ እንግዶች የሚቀበላቸው አጥተው እያየ ችላ ቢላቸው እግዚአብሔር ይህን ክፉ አገልጋይ ለቅሶና ጥርስ ማፋጨት ወዳለበት ወደ ዘላለም እሳት ውሰዱት ብሎ ይፈርድበታል። ማቴዎስ 25:30። ለኤጲስቆጶሱ እንደ ንግድ የምትቆጠርለት የቤተ ክርስቲያንን ገንዘብ ለተፈቀደላቸው ለካህናት፣ ለነዳያን፣ ለእንግዶችና ለመጻተኞች እንዲሁም በተለያየ ምክንያት ለተቸገሩ ሁሉ እየሰጠ እንደሆነ ነው። እንደ እርሱ እንደ አምላካችን ፈቃድ እንግዲህ አምስቱ የምጽዋት አይነቶች የሚለውንና ስለ ምጽዋት ወይም ምጽዋትን ስለ ማስተዳደር የሚለውን ምሕረትና ደግነቱ በዝቶልን አምላካችን ይኸው ምንጭ ጠቅሰን ለሁላችንም ትምህርት ሕይወት የሆነን ዘንድ በዚህ መልኩ ነግሮናል፣ አስተምሮናል። መቼስ በዚህም ቅድስት ቤተክርስቲያናችን የምታስተምረው ምንኛ ድንቅ የሆነ ትምህርት እንዳለ ፍትሐ ነገሥቱን ጠቅሰን መጽሐፍ ቅዱሱን መነሻና መድረሻም አድርገን አምላካችን ይኸው ሰማይና ምድር ሲያልፍ በማያልፈው ቃሉ የቤተክርስቲያናችን አንዱን አካል የሆነውን ትምህርት በዚህ መልኩ እንድናገኝ ሆኗል። ሁላችንም እንግዲህ እንደምናውቀው ያው ከ10 አንድ አስራት ማውጣት እንደሚገባን፣ ከቀረው ደግሞ ከዘጠኙ ደግሞ አንዱን መስጠት ደግሞ ትሩፋት ተብሎ እንደሚጠራ፣ ደግሞ አስራት ስናወጣም አስራት ሰጥቼ እግዚአብሔርን ባለጠጋ አደረግኩት አትበል፣ ባለጠጋ ያደርገኝ ዘንድ አስራቱን አወጣለሁ ብለህ አስብ እንጂ ብለን የምጽዋት መጀመሪያ አስራታችንን ማውጣት እንደሆነ በሰፊው ትምህርቱን አምላካችን እንግዲህ ነግሮናል። የቀሩትም እንግዲህ በኩራት፣ ቀዳማያት፣ ስዕለትና መባ ያልናቸውንም በተለየ መልኩ የራሳቸውን ትርጓሜ እንዳላቸው አምላካችን በይቅርታው አስተምሮናል። የቀረውን በሌሎች ጉዳዮች ወይም ደግሞ ከዚሁ ጋር ተያያዥነት ያላቸውን ደግሞ ማለት ነው ወደፊት ከሌላ ምንጭ ጠቅሰንም የምንከታተለው ይኖረናል። አምላካችን እንግዲህ ለሁሉም ይህንንም የሰማነውንም በልባችን ጽላት ጽፎ የቤተክርስቲያናችን ትምህርት በዚህ መልኩ እየተሰጠን እያገኘን እያወቅን ነውና ከትላንት ዛሬ ከዛሬም ነገም በተሻለ መልኩ ካልተማሩ ማወቅ ካላወቁ መጽደቅ የለም ይላሉና አባቶቻችን በዚህ መልኩ እያወቅን እየነቃን ለሌላውም እያስተላለፍን የቤተክርስቲያናችንን ስርዓቷን በዚህ መልኩ ጠንቅቀን እንድናውቅ ከሚያሳስቡ መልእክቶቻችን ነው እንግዲህ አንዱን ስርዓተ ቤተክርስቲያንን በተመለከተ በሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት ሊቃውንት ጉባኤ ሰብሳቢ ጽፈውት ከነበረው መጽሐፍ ላይ አግኝተን ያመጣ ነው። መጽሐፉን እንግዲህ ከዚህ ቀደም እንደነገርናችሁ በሌሎችም በምንጠቆማችሁን ሁሉ ብትይዟቸው በእውነት ብዙ መረጃ ታገኙባቸዋላችሁ። እኛ እንደው አንዳንዴ ነው በመሀል እያወጣን እያወጣን አለፍ አለፍ እያልን መልእክቶቹን የምናደምጠው። የመጽሐፉ ርዕስ በድጋሚ ስርዓተ ቤተ ክርስቲያን ቅጽ 1 የሚል ነው። አምላካችን ለአባታችን የሕይወትን ቃል ያሰማልን፣ በእድሜ በጸጋ የፍቅር አምላክ ይጠብቅልን፣ ለበለጠም አገልግሎት እሱ በቸርነቱ አቆይቶልን ሌሎችም እንደዚሁ እኛም ማንደርስባቸውን በሊቃውንቱ እጅ ያሉትን መጽሐፍቶቻችንን እየተረጎሙ እያወጡ እያመሰጠሩ ለሁላችንም እንዲያድሉን አምላካችን በእውነት ጸጋው እንዲያበዛላቸው ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ለዚች ሰዓትና ደቂቃ አድርሶ በዚህ መልኩ ይህን መልእክት እንድንሰማ የፈቀደልን አምላካችን አሁንም ለሱ የሚገባው ምስጋና ነውና ክብርና ምስጋና ለገናና ስሙ ይሁንልን። በቀጣዩ በሌላ መርሃ ግብር መለስ ብለን የምናደምጠው ሌላውን መልእክት እናደምጣለን። ያው እንግዲህ በቅድስት ቤተክርስቲያናችን ስርዓት ክረምት የሚባለው ከሰኔ 26 እስከ መስከረም 25 ያለው ነው። እንግዲህ ክረምቱን ጀምረናል። አሁን በየቅድስት ቤተክርስቲያኖቻችን ስንገኝ፣ በአብያተ ክርስቲያን በቅዳሴ ስንገኝ የምንሰማቸው ምስባኮች፣ ትምህርቶች ሁሉ ከዚሁ ከክረምት ጋራ፣ ከዳመና ጋራ፣ ከመብረቅ ጋራ፣ ከዘር ጋራ በአጠቃላይ ብቻ በእነዚህ በ90 ቀናት ማለት ነው የዚህ አይነት ትምህርት በቅድስት ቤተክርስቲያናችን ትሰጠናለች። እሱም በተመለከተ ራሱን የቻለ ሌላ መርሃ ግብር ይዘን እንመለሳለን። ለዚህ ሁሉ ቅድስት ቤተክርስቲያናችን ትምህርት ስላላት ማለት ነውና በዚህ ሁኔታ አምላካችን የወደደውን የፈቀደውን በቅድስት ቤተክርስቲያናችን ተመላልሰን ዋጋ ለምናገኝበት ነገር እንዲያተጋን እየተማጸን ፍቅሩን እያሰብን እንድንመላለስ እርሱ እንደሚወደው የምንመላለስ በቅጠል ብቻ አይደለ ፍሬ የሚገኝብን ልጆቹ አገልጋዮቹ እንዲያደርገን መድኃኔዓለም በቸርነቱ እሱ መንገዱን ይምራን ያመልክተን፣ ሚስጥሩንም በቸርነቱ ይግለጽልን። አሜን። ይቆየን። የፍቅር አምላክ ቸሩ መድኃኔዓለም በሰላም ለዚህ እንዳደረሰን ደግሞ በቀጣዩ በሌላ መርሃ ግብር ተመልሰን እሱ የወደደልን የፈቀደልን መከታተላችንን እንቀጥላለን። እስከዚያው በያላችሁበት ይህንን መርሃ ግብር የምታደምጡ ሁሉ ለሚያደምጡ like ም share ም እያደረጋችሁ እናንተም subscribe እያደረጋችሁ እንድትከታተሉ ከወዲሁ መልእክቱን ለማስታወቅ ወይም ለማስታወስ እንወዳለን። የቀጠሮ ሰዎች ይበለን። ሀገራችን ኢትዮጵያን አሁንም የደግነት ባለቤት የፍቅር አምላክ በምሕረት ዓይኖቹ ተመልክቶ በብርሃነ መስቀሉ ዳብሶ ደጉን መልካሙን ጊዜ እንዲያቀርብላት እንዲያቀርብልን የምንሰማቸውን በውጭም በውስጥም በተለያየ መልኩ መንፈስን የሚረብሹ ነገሮቻችንን ሁሉ እሱ አምላካችን ሁሉን የሚመለከት እሱ ነውና ለእሱ እየሰጠን ራሳችንን በማይገባ ነገር ፈርደን እንዳንጠላለፍ በቅድስና እየጠበቅን ስለ መዳናችን እያሰብን የዓለም አንጎራጎር የራሳችሁን መዳን ፈጽሙ፣ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ እንዳለ ቅዱስ ጳውሎስ እኛም የራሳችንን መዳን የምንፈጽምበትን መልካሙን ስራና ሕይወት በደግነቱ እንዲያላብሰን የመድኃኔዓለም ፈቃዱ ይሁንልን። ቅድስት ቤተክርስቲያናችንን አሁንም አምላካችን በቸርነቱ ይጠብቅልን። መውጣት መግባታችንን ሁሉ እሱ በዓይነ ምሕረቱ ተመልክቶ ጠባቂ መልአክ እያዘዘ ለክብር የምንበቃበትን መልካሙን ጊዜ እንዲያሳየን፣ እንዲያሰማን፣ እንዲያቀርብልን ፈቃዱ ይሁንልን። የተጨነቁ የታመሙ በተለያየ ሕይወት ውስጥ ደክመው ያሉ ወገኖቻችን ሁሉ እሱ ያውቃቸዋልና አሁንም መልካሙን ደጉን እንዲያሳያቸው እንዲያመጣላቸው ለታመሙት ፈውስ እንዲሰጥልን በደዌ ዳኛ ባልጋ ቁራኛ ላሉት ሁሉ እሱ በቅዱስ እጁ እየዳበሰ ቀና የሚያደርግበትን መልካሙን የሚያሳይበትን የሚያሰማበትን ጊዜውን እንዲያመጣልን አምላካችን አሁንም ፈቃዱ ይሁንልን። ለሁሉም በሃይማኖት ጸንተን በምግባር ቀንተን የኔንም የእናንተንም መጨረሻ ርርተ ሕሊና ርርተ ልቦና ድንግል ማርያም ወላዲተ አምላክ እናቱ ልጇ ወዳጇ አማኑኤልን እየለመነችልን እንድታሳምርልን የእናትነት ፍቅሯ እንዳይለየን ፈቃዷ ይሁንልን። ይቆየን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን።